በዘንድሮ የበጋ መስኖ የታጣውን የእርሻ ምርት ለማካካስ ከመደበኛው መስኖ ጎን ለጎን ስንዴ፣ አትክልትና ፍራፍሬ በስፋት ለማምረት ዝግጅት ተደርጎ ወደ ስራ መገባቱ ተገልጿል። በሚኒስትሩ የግብርና ኤክስቴንሽን ዳይሬክተር አቶ ገርማሜ ጋሩማ እንደገለጹት በጦርነቱ ሳቢያ የታጣውን የምርት እጥረት በመደበኛው የበጋ መስኖ ልማትና በስንዴ ምርት ለማካካስ ዝግጅት ተደርጓል። በተለይ በዘንድሮ የበጋ መስኖ በስንዴ ላይ የተጀመረው ስራ ተስፋ ሰጪ ውጤት መመዝገቡን ጠቁመዋል። በበጋ መስኖ ከ396 ሄክታር በላይ መሬት በስንዴ ዘር መሸፈኑንና ከ16 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን ተናግረዋል። በመደበኛው መስኖ ከሚመረተው ምርት በተጨማሪ በመስኖ የሚለማው ስንዴ አሸባሪው ቡድን ያስከተለውን የምርት መስተጓጎል ለማካካስ ያግዛል ብለዋል።
ተጨማሪ 16 ሚሊዮን ኩንታል ስንዴ ደግሞ በዚህ በኩል ስናመርት almost ያለውን gap የሚያካክስ ይሆናል ማለት ነው። እንደ ሀገር ያን ችግር ይገጥማል ተብሎ አይጠበቅም። ኦሮሚያ ላይ ከስፋት በመሬትም ስፋት ጨምሮ ከባለፈ ዓመት፣ ደቡብ ላይ ከመሬት ስፋትም ጨምሯል። ምርትም ይጨምራል ተብሎ ይጠበቃል። ጥሩ ዝናብ ነበረ፣ በሽታና ተባይ አልነበረም። ማዳበሪያና ምርጥ ዘር በወቅቱ ቀርቧል። ህዝቡም ደግሞ በእልክና በወኔ ስራው ሰርቷል። ካለው አጠቃላይ ሀገሪቱ ከነበረው ችግር አንጻር ለምሳሌ ሰሜን ወሎ ተዘርቶ ነበር፣ almost ወድሟል፣ የለም። በአጠቃላይ ከ275 ሺህ ሄክታር ላይ የተዘጋጀ መሬት የዛን ጊዜ አልተዘራ፣ ተዘርቶም የወደመ አለ። ይሄን እንደሚያካክስ መልክ በሌላ ቦታ በመኸር እንዲሸፈን ነው። በዚህ በመስኖ ደግሞ ተጨማሪ ምርት የማምረት ስራ ስለሆነ I think በሀገር ውስጥ ያን ያህል የሰብል የግብርና ምርቶች እጥረት ይኖራል ተብሎ አይጠበቅም።
የተጀመረው የመስኖ ስንዴ ኢትዮጵያ ላለፉት 60 ዓመታት ከውጭ የምታስገባውን የስንዴ ምርት ለማስቀረት አልሞ የተነሳ እንደሆነም ተናግረዋል። ዘንድሮ የሚገኘው 16 ሚሊዮን ኩንታል የስንዴ ምርት ወደ ሀገር ውስጥ ከምታስገባው 75 በመቶውን ያስቀራል ተብሎ ይጠበቃልም ብለዋል። በተለይ በኦሮሚያ ሰፊ የስንዴና የአትክልት ፍራፍሬ ምርቶች እየተመረቱ ሲሆን በአማራ፣ በደቡብና በሌሎች የሀገሪቱ አካባቢዎችም በስፋት እየተሰራ መሆኑን ጠቅሰዋል። ስራው በቴክኖሎጂ የታገዘ በመሆኑ ባለፉት 2 ዓመታት ተስፋ ሰጪ ውጤቶች መመዝገባቸውንም ነው አቶ ገርማም የተናገሩት። አርሶ አደሩ በአሸባሪው ቡድን በደረሰበት ችግር ሳይበገር በከፍተኛ መነሳሳትና ቁርጠኝነት እየሰራ በመሆኑ ሁሉም ይህንን ሊያግዝ ይገባል ብለዋል።
አርሶ አደሩ በጥሩ ዝግጅት በጥሩ commitment ራሱ ግንባር ሌላው ህይወት ይሰጣል። ግንባር ሄዶ ህይወቱን ይገብራል። ይሄ ደግሞ ሁላችንም ባለንበት ቦታ ላይ መታገል ራሱ አንድ ጦርነት ነው እና ጦርነት ማሸነፍ ስለሆነ ስራው መሰራት አለበት ተብሎ ከመጀመሪያም የውይይት ተደርጓል። በዚህ መግባባት ተደርሷል። አርሶ አደሩ በዚህ ነው የቀጠለበት። አሁን
በመስኖ ስራ የሚያጋጥሙ የውሃ እጥረቶችን ለመፍታት ጠብታ ዝናቦችን በማቆርና በአግባቡ በመጠቀም ጥረት እየተደረገ ነው። ኢትዮጵያ በየዓመቱ ከውጭ ለምታስገባው ስንዴ ከ700 ሚሊዮን ዶላር በላይ ወጪ እንደምታወጣ መረጃዎች ያሳያሉ።